በቀለች ስዩም ነው። የምኖርበት ቦታ ቤንሻንጉል ነው። ግን አመት ሆኖኛል አዲስ አበባ ታምሜ መጥቼ ልጆቼ ጋር ነው ያለሁት። ነቢይ ሄኖክን አላቀውም ነበረ። አንድ ቀን church አገልግሎት ሲያደርግ እዛ ሄጄ ነበርና አገልግሎት ሲወጣ አየው። ሁልጊዜ ልቤ ውስጥ ነበረ፣ ቸርቹን አይቼ በሄድኩኝ እል ነበር። አጋጣሚ እዚሁ ተቀምጬ እያለ ባለፈው የእሱን ቻናል አየው። ወይ ይህን ሰውዬ በጣም ፈልገው ነበረ፣ አገልግሎቱ በጣም ደስ ስለሚለኝ መሄድ አለብኝ ብዬ እስከ አርብ ጾም ጸሎት ይዤ መጣሁ። እንደመጣውም ደግሞ ጌታ ስሙ ይባረክ፣ እዚህ ቦታ ላይ ስላቆመኝ፣ እናንተ ፊት ስላቆመኝ፣ እግዚአብሔር ከችግሬ ነፃ ስላወጣኝ ስሙን አመሰግነዋለሁ። እናንተም አመስግኑልኝ ባካችሁ። አዎ። እና መጣሁና ሌላ ቦታ ከዚህ በፊት ሌላ church ሄጄ ካንሰር እንዳለብኝ ተነግሮኝ ነበረ። ደነገጥኩና በእናት እኔ መስማት ስለማልፈልግ ያለሁት በጌታ እጅ ነው፣ በጌታ ቤት ነው። ከምድረ በዳ ያወጣኝ ከበረሃ ያወጣኝ እሱ ስለሆነ ቢወስደኝም እሱ ነው፣ ቢያኖረኝም እሱ ነው። ራሴን ለእሱ ሰጥቻለሁ ብዬ መስማት አልፈልግም ብዬ ወጣሁ ከዛ church ማለት ነው። Church መሄድም አላቋረጥኩም፣ በየቦታው ሄዳለሁ። አጋጣሚ እዚህ መጣሁ። እንደመጣሁ እዚህ አካባቢ ነው የተቀመጥኩት፣ ሁለተኛ ወንበር ላይ። እሱ እየጸለየ እያለ ዛሬ ጌታ እንዳያልፈኝ ተናግሬ በጾም ጸሎት ነው የመጣሁትና እንዳያልፈኝ በእውነት ማመልከውና እሱን ፍለጋ እዚህ ሀገር ቁጭ ብዬ ከሆነ እንዳያልፈኝ ዛሬ መንፈስ ቅዱስ ስል ወደ እኔ ዞረና ነቢይ ቁም ያለኝ። ስቆም ከዚህ ጀምሮ እዚህ ድረስ አያለው እጢ ካንሰር ሆኖብሻል አለኝ። እውነት ነው ተነግሮኛል ካሁን በፊትም። እኔ ግን አልቀበልም ብዬ ትቻለሁኝ። ሌሊት አልተኛም፣ ያሰቃየኛል። ግን ሐኪም ቤትም ሄጄ መርዶ መስማት አልፈለግኩም። አንተ ደግሞ እግዚአብሔር ስላሳየ ጸልይልኝ አልኩት። ጸለየልኝ፣ አስታወከኝ፣ በጣም ብዙ አስመለሰኝ። እግዚአብሔር ስሙ ይባረክ። አየኝ፣ ተፈውሼ ገባሁኝ። እግዚአብሔር ስሙ ይባረክ። ዛሬ አይለፈኝ ብዬ ነው የመጣሁት። በቴሌቪዥን አይቼ ከዛሬ 2 ዓመት በፊት church አይቼ ነበር። ስምህንና አድራሻህን ስለማላውቅ ሁል ጊዜ church ህን ጠይቃለሁ። የሚነግረኝ ሰው አላገኘሁም። ሰኞ ዕለታ ከሰዓት ቴሌቪዥን ተበላሽቶብኝ ሲያስተካክሉልኝ ሳገኝህ ብቻዬን ቤት ውስጥ ይህን ሰውዬ ስፈልገው ነበር ብዬ ነው የጮህኩት። አገልግሎት ደስ ብሎኝ ነው። በጣም ደስ ይለኛል። አሜን።
እየነገርሽ እዚህ ጋር እንደዚህ ውስጥ ጠላት የዘራውን ዘር የሚያመክን ቅባት አለ።
ውይ አዎ፣ እውነት ነው፣ እውነት ነው።
እዚህ ውስጥ
የቸገረኝ እሱ ነው።
አዎ።
ውይ
እጢዎች፣ ብዙ እጢዎች አየሁ። ጠላት ነው ያስቀመጣቸው። ምን ያህል ጊዜ አመመሽ እዚህ?
አመት አለፈኝ። በዛ ምክንያት ነው ዛሬ ንግድ ቤት ዘግቼ መጥቼ ልጆች ያለቀውኝ ብለው እዚህ የተቀመጥኩት። ሐኪም ቤት ሄጄ ስመረመር ምንም ነገር አይታይም።
ይሄ ሐኪም የሚያየው አይደለም።
ኦፕሬሽን ሆኜ ነበረ ሐሞት ጠጠር ተብሎ በዛ ችግር ይሆን ብዬ ስንት የተመረመርኩ ምንም ነገር እዚህ አመቴ ነው ቁጭ ካልኩ።
አንድ አመት ሙሉ ሐኪም ጋር ተመላልሰሻል።
በቃ ይኸው አሁን መድኃኒት ተሸክሜ ነው የምዞረው።
ኢየሱስ አይቶታል። አሁን
አሜን። እሱ እንዳያልፈኝ ነው ዛሬ ሶስተኛ ቀኔ ዛሬ እየጸለይኩ በጾም ጸሎት።
እጅሽን ዘርጊ።
አሜን።
እሳት ይለፍ።
አሜን።
በኢየሱስም እሳት ይለፍ።
አሜን።
እሳት ይለፍ በኢየሱስ ስም። ተመልሰ እንዳትመጣ ነቅላ። ከዚህ በኋላ መድኃኒት አትወስድ። በክርስቶስ ኢየሱስ ስም ረግምሃለሁ። አቀለጥኳቸው፣ አቀለጥኳቸው። የጨለማ መናፍስቶች ያስቀመጧቸውን እጢዎች ፕሩስ በኢየሱስ ክርስቶስ። የሰራዊት ጌታ እግዚአብሔር እንደዚህ ይልሻል።
አሜን።
ሊገልሽ የወጣው ዛሬ ሞተ።
ሃሌሉያ አሜን።
በራሪ ዘንዶ እኮ ሲዋጋሽ በሌሊት አያለሁ።
አምነዋለሁ።
በራሪ የሚበር ዘንዶ፣ ነፍስሽን ማጥፋት የሚፈልግ የሚበር ዘንዶ በተኛሽበት ሲዋጋሽ አያለሁ።
እውነት ነው፣ እውነት ነው። ሃሌሉያ። ስንት ጊዜ ስንት ጊዜ መቃብሬን የከፈተው ክርስቶስ ነው።
የሚዋጋሽ መንፈስ ከሰሜን ኢትዮጵያ የሚነሳ መንፈስ ነው ያየው። ከሰሜን ኢትዮጵያ የሚላክ እባብ፣ ድግምት መኖርሽ በጣም ይገርማቸዋል።
በጌታ በኢየሱስ ስም ይፍረስ።
እግዚአብሔር ደግሞ እጄ ላይ ስላለች አትሞትም አለ።
አሜን አሜን
በኢየሱስ ክርስቶስ ይህንን የበረከት ዘይት በላይሽ ላስቀምጥ።
አሜን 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 ሃሌሉያ አሜን።
በኢየሱስ። ተፈወስ።
እግዚአብሔር ምስኪኖችን ያያል። አስመልጦኛል፣ አይቶኛል፣ እናመሰግነዋለሁ። እናንተም ደግሞ እጃችሁን አንስታችሁ ይህንን ጌታ ባርኩልኝ።
ይሄ ህመም እየተሰማሽ በነበረበት ሰዓት ላይ የምትወስጂው መድኃኒት ነበረ?
እኔ ወደ የዛሬ 6 ዓመት አካባቢ ከበረሃ እንደመጣሁ ሱዳን ነበረ የምኖረው እና ከዛ እንደመጣሁኝ የሐሞት ጠጠር ነው ተብሎ በጣም መልኬ ተቀይሮ ጠቁሬ ከስቼ ነው የመጣሁትና ስመጣ ኦፕሬሽን ተደረግኩኝ እዚህ ተክለ ሃይማኖት ማለት ነው። 14 ቀን የተኛሁት ኦፕሬሽን ሆኜ ፈንድቶ ከላይ ፈሶ ስጋዬን ሁሉ አበላሽቶ በዚህ በኩል ተቀዶ ነው ቱቦ ተደርጎበት በግልኮስ ላስቲክ የሚፈስ የነበረው። 14 ቀን ሙሉ ውሃ አልጠጣም፣ ሻይ አልጠጣም፣ በግልኮስ ብቻ ነው የምተኛው። በጣም ስለተበላሸ ተብሎ ማለት ነው። እኔ ሐኪሙ በመጣ ቁጥር እባክህ ዶክተር ውሃ ጠጥቼ ልሙት ስል መሞት የለም፣ አሁንማ 24 ሰዓት አንቺ ላይ ቆሜ አክሜሽ አትሞችም እያለኝ ነበረ። ከዛ በ14ተኛ ቀኔ ነው ግማሽ ብርጭቆ ሻይ ጠዋት፣ ግማሽ ብርጭቆ ሻይ ቀን፣ ግማሽ ብርጭቆ ሻይ ማታ ምጠጣው የነበረ በ14ተኛ ቀኔ ማለት ነው። እና እግዚአብሔር ስሙ ይባረክ። የዛን ጊዜ በጌታ አልነበርኩም። አሁን ወደ ጌታ ከመጣው በኋላ ያ ቁስል ይሰማኛል፣ ያመኛል። ቅባት ነገር አልበላም፣ በርበሬ ያለው ነገር አልበላም። ቁስለቱ ይሰማኛል። ይሄ በሙሉ አያስተኛኝም። በሆዴ ተደፍቼ ትንሽ ተኝቼ ነው እንቅልፍ የሚወስደኝ። እንደ ሰው 7 ሰዓት 8 ሰዓት ድረስ ሲያስታውከኝ ማስታጠቢያ ስሬ ተቀምጦ ነው የሚያድረው። እና አሳቀቃለሁ። ህፃኖች አሉ የልጄ ልጆች ማለት ነው። ይሄ ነገር ቲቢ ይሆን እንደ ሄጄ ልመርመር ሁሉ ብዬ ሄጄ ተመረመርኩ። ምንም የለሽም ነፃ ነሽ አሉ። እግዚአብሔር ግን እዚህ ቤት ስመጣ አይቶ ፈወሰኝ። ስሙ ይባረክ፣ ስሙ ይባረክ። ያየኝ አምላክ ስሙ ይባረክ። ውድቀቴን አይቶ ያልጣለኝ ጌታ፣ የየዋሆች አምላክ ስሙ ይባረክ። እግዚአብሔር ገናና ነው። እግዚአብሔር ንጹሕና ንጹሕ ነው፣ ምንም ነገር የሌለው እግዚአብሔር በእውነት ያያል። ስሙ ይባረክ። አይቶኛልና ስሙ ይባረክ። እናንተ ባርኩ።
ለምን ያህል ጊዜ መድኃኒቱን ወስደሽ ነበረ? እዚህ ቤተ ክርስቲያን እስክትመጪ ድረስ መድኃኒቱን?
6 ወር በላይ ወስጃለሁ። በቃ የተለያዩ መድኃኒት ወስዳለሁ። ማስታገሻ ይሰጠኛል። ብዙ መድኃኒቶችን ወስጃለሁ። ምንም ያልወሰድኩት ነገር የለም። መርፌ ወስዳለሁ። በጠና ታምሜ ነው እንዳውም የመጣሁት እዚህ ሕክምና ማለት ነው። ስመጣ ጨጓራ ካንሰር ነው ይላሉ፣ ጨጓራ ተልጧል ይላሉ። ያልወሰድኩት መድኃኒት የለም፣ ግን ምንም ነገር ለውጥ የለውም። እኔ ደግሞ ምን እንደሆነ ላውቀው አልቻልኩም። ሁልጊዜ የሚዋጋኝ ነገር አለ። Church በሄድኩ ቁጥር ጸሎት ተጀምሮ እየተጸለየ እያለ እኔ ያስመልሰኛል። ብዙውን ጊዜ አገልጋዩ ጸልዮልኛል፣ ግን ያ ነገር ተፈንቅሎ ሊወጣ አልቻለም። በጣም ችግር አለብኝ። እግዚአብሔር የተመሰገነ ይሁን። አሁን ግን መድኃኒቱን አቋርጫለሁኝ። ፈውሴንም አምኜዋለሁኝ። ሌሊትም ተኝቼ አድራለሁ። በቃ ይሄ በእውነት ፈውስ አልፎልኛል። ትክክለኛ ፈውስ ነው። እግዚአብሔር ስሙ ይባረክ። ለእኔ የደረሰ ጌታ ይድረስላችሁ። እግዚአብሔር በእውነት እስራቴን ፈቷል። ችግሬን አይቶ እስራቴን ፈቷል። ስሙ የተባረከ ይሁን። እዚህ ቦታ ያቆመኝ፣ እኔንም ከክርስቲያኖች እኩል ክርስቲያን አድርጎ ያቆመኝ ጌታ፣ እንዳመልከው ያደረገኝ ጌታ፣ በደሙ አጥቦ ያነጻኝ ስሙ ይባረክ። እወደዋለሁ እኔን ጌታ እወደዋለሁ ኢየሱስ።
ለስንት ጊዜ ነው ተሰቃየሁ ያልሽኝ ያኔ?
ይሄ ከ2 ዓመት በላይ ሆኖታል። አዎ።
ምንድን ነበር የሚያደርግሽ ሲያምሽ?
ያመኛል፣ ያቃጥለኛል። ይሄን አካባቢ ያቃጥለኛል። እጄን አስገብቼ አላከውም። እንደ ማሳከክ ያደርገኛል። ቁስሉ ይሰማኛል። ሌሊት አያስተኛኝም። ስገላበጥ ነው የሚነጋ።
ከዛ ከአርብ ጸሎት በኋላ
የወደኩበትንም አላቅም።
ትተኛለሽ?
ለጥ ብዬ ነው የምተኛ። ጠዋት ነው የምነሳ። በቃ የሚያቃጥለኝ ነገር ምንም ነገር የለም።
ይሄ ቃጠሎም የለም።
ምንም ነገር ስሜት የለውም።
ከቤኒሻንጉል የመጣሽው ለዚህ ሕክምና ነው?
ሕክምና ነው የመጣሁት። አዎ።
ስንት ሐኪም ጋር ሄደሻል?
እኔ ወደ ሶስት ሐኪም ቤት፣ የግል ሐኪም ቤት ነው ልጆቼ እያመላለሱ ያሳከሙኝ። እንዲህ በወንበር ላይ ቁጭ ብዬም አይደለም፣ መኪና ውስጥ ከኋላ አስተኝተውኝ ቀና ብዬ አልቀመጥም። ጁስ እና ዳቦ ተይዞልኝ ነው የሚሄደው። አልበላም። ለስሙ ደግሞ ቀምሳለሁ። እሱም ደግሞ ፌስታል ተሸክሜ ነው የሚሄደው። ያልሄድኩበት ሐኪም ቤት የለም።
ዛሬ 14ተኛ ቀንሽ ነው ከጸለይኩልሽ።
አዎ።
እነዚህን 14 ቀኖች በሰላም ተኝተሻል?
በሰላም ምንም ነገር የለም።
የለም ያ ማቃጠሉ?
ምንም ነገር የሚያቃጥለኝ ነገር የለም። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እውነተኛ አምላክ እዚህ ቤት አለ። እውነተኛ ፈውስ እዚህ ቤት አለ። እውነት መንፈስ ቅዱስ የተሞላበት ቤት ነው። አይቻለሁ፣ አድኖኛል። እኔ በራሴ ላይ ምስክር ነኝ። እግዚአብሔር ስሙ ይባረክ።
ክብር ለኢየሱስ ይሁን።
አመሰግነዋለሁ የኔን ጌታ ስሙ ይባረክ።